ቦታ መንጎጃ እንደ ልብ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የሐምዲ ቻናል ተከታዮች እንደምን አላችሁ? እንደምን ቆያችሁ? እንደምን አረፈዳችሁ? እኔ ጋር አለሁ አልሐምዱሊላ። እናንተ ጋር እንዴት ነው? ሁሉ ሰላም፣ ሁሉም ኸይር ነው ወይ? እኛ ጋር ሁሉ ሰላም፣ ሁሉም ኸይር አልሐምዱሊላ። የቤቴ አዲስ የሆናችሁ like፣ subscribe በማድረግ የደውል ምልክቷን በመጫን ሌላ ጊዜ መለቃው ቪዲዮ እንዲደርሳችሁ እያደረጋችሁ፣ ነባሮቹን ደግሞ ያ ሁሌ መናገር ደግሞ እንትን ይላል። ሁሌ share አድርጉልኝ፣ like አድርጉልኝ ምናምን ያኔ ሁሌ መናገር ደግሞ ጥሩ አይደለም እና like share በማድረግ ተባበሩኝ ጓደኞቼ የምወዳችሁ ማለት ነው። ሌሎቹ subscribe ያላደረጉኝን share ያላደረጉኝን ሊያደርጉልኝ ማለት ነው። እና ዛሬ ይዤላችሁ የመጣሁት ሀይሚና ቤኪ ሁለቱም ታውቋቸዋላችሁ። ሁለቱም ደግሞ እሳት የሆኑ ናቸው እና የብሩኬን በሌላ ሴት ብር ወስዶ አፈቅርሻለሁ ወድሻለሁ ብሎ በሌላ ሰው በሌላ ሴት የሆነ ጊዜ እንትን ካላት በኋላ ቸግሮኛል ምናምን ይልና ቤኪ ብር ይወስዳል። ከዛ ከወሰደባት በኋላ ደግሞ block አድርጎ ምናምን ነገር እንትን ብላለች። እሺ ከዛ በኋላ ደግሞ የሀይሚ ስለምታውቃት የሀይሚን ያዘቻት። ሀይሚ ደግሞ ቤኪን አጣችሁ፣ ሀይሚን ቤኪን አጣችሁ ሚል prank ሰሩት ማለት ነው። ከዛ እና ምንድነው የሆነ ያለው እንደዛ ነው። ያኔ በጣም ነው እንትን ያለው ማን ነው ብሩኬ በጣም ነው ያዘ ነው። ያ ሴት ልጅ ስትበላ ወይም ሴት ልጅ ስትጎዳ ማየት አይፈልግም ማለት ነው። እሱም ለምን እንዳያችሁ ከሆነ ካያችሁት ቪዲዮ ምናምን ቤኪ ቤት ምናምን ካያችሁ ያደረገ የነበረው ምንድን ነው? እኔ ኬትም አግኝቼው ኬትም ፈልጌ ይሄ ብር እንዲከፍል አደርጋለሁ። የሰው ብር ግን ማጥፋትም እንትን ማለትም አይችልም መውሰድም አይችልም ነው ያለው ማለት ነው። እና በጣም ደስ ብሎኛል። ማለትም አለ አይደል በቃ ብሩኬ በጣም አስተዋይ ሰው ነው። አሁን አንዳንዶቹ ታዲያ ብሩን ወሰደ ይከፈለዋላ፣ ታዲያ ተውት ተዩ፣ ያው ስለሌለው ይሆናል ዝም ያላት፣ ስጨቀጭቀ ይሆናል ዝም ያላት ይል ነበረ ማለት ነው። ግን እሱ ምንድነው ያደረገው? አይ መጀመሪያ ግን እኔ እፈልገዋለሁ፣ ከዛ በኋላ ደግሞ አንቺ አሁን ወደ ቤት ሂጂ እኔ እፈልገዋለሁ እና ያላት ማለት ነው። እና በጣም ደስ ብሎኛል። ለምን እንደ ሌላው ስለሌለው ይሆናል ወይኔ ስላልነበረው ይሆናል ያልሰጣት፣ በቃ ጊዜ ይሰጠውና ይሰጣታል። እኔ እነግረዋለሁ በሱ ያልፍ ነበረ ማለት ነው። እሱ ደግሞ ምንድነው ያለው? አይ በቃ ተይው አንቺ ወደ ቤት ሂጂ፣ እኔ ደግሞ ቤኪ እንድፈልግና እንዲሰጣት አድርጋለሁ ነው ያደረገው ማለት ነው። ይሄ ነው ያለው እና በጣም እንትን ብያለሁ ማለትም አንድ ትምህርት ወስጃለሁ ማለት ነው። ለምን ሌላ ቢቀር እንኳን አሁን እንደምታውቁት ነው ብር ይወስዳሉ፣ ብር እንትን ይላሉ። ከዛ በኋላ ግን የሚጠፉት አሉ ማለት ነው። ብዙ እህቶቻችን አሁን እዚህ አረብ ሀገር ሆኖ ምን ጠይቀ ነው ምን ብለኑ ነው የሚሰጠን ከሰጡ በኋላ በብድር መልክ ወይም ደግሞ እንትን እንላለን እንመልሳለን፣ account ስጡና ወደ account እናስገባለን ብሎ ብዙዎቻቸው ያጃጃሉ፣ ይቀበሏቸዋል ብር ማለት ነው። ከዛ በኋላ ደግሞ የሚሉት ምንድን ነው? ብሩን ከተቀበሏቸው በኋላ ደግሞ block ያደርጓቸዋል። ሰው ሀታ ሰው የሚያውቃቸው ከሆነ ላለማውጣትና ያው ምን ያደርስብኛል በማለት ዝም ይባባላል ማለት ነው። ሁሉም ሰው ዝም ይላል እና እንትን ቢባል አሪፍ ነው። ማለትም አንዳንዴ እንደ በእንደዚህ እንደዚህም ነገር ደግሞ በትንሽም ትንሽ የመሰሉ ትልቅ ትምህርት መውሰድ እንችላለን በሰው ልጅ ማለት ነው። ስለዚህ እንደዛ ብናደርግ አሪፍ ነው። እንግዲህ እንተባተባለው ምንም ማድረግ አልችልም። እንደዛ ብናደርግ ደስ ይላል ማለት ነው። ሌላኛው ደግሞ አብርሽ ሩታና አብርሽ እዚህ ሰሞን ያው በጽጌ የመጣ ተጣልተው ነበረ። ጽጌ ደግሞ ምንድን ነው ሩታ ደግሞ እነ ዳኒን መርጣ ያቺ ጓደኛ ተብዬ መርጣ ወደዛ ሄዳለች ማለት ነው። አይ በቃ እኔ ካሁን ወዲህ ቡታጀራም ሲሄድ እንደ ሚስትነት ቡታጀራ ሲሄድ ራሱ እንሂድ እንኳን አላለኝም። ቤት ውስጥ የብቻዬን ሁኜ ቁጭ ብዬ የብቻዬን ቁጭ ብዬ አሰብኩትኝና ምንም ማድረግ አልችልም። በቃ አዎ ከነሱ ጋር ልሆን ወስኛለሁ ምናምን። መወሰን ቀላል ነው እንዴ? አብረሽ በልተሽ፣ አብረሽ ጠጥተሽ፣ አብረሽ አድረሽ፣ አብረሽ እንትን ብለሽ ፍቅረኛሽን በአንዴን ጣል አድርጎ መተዋል እንዴ? በቃ ወሰንሽ እነሱን ያዋጡሻል እንዴ? እና ጥሩ አይደለም ሩታ። አሁንም ቢሆን አብርሽ ራሱ ለማረጋጋት፣ ሁለተኛ ደግሞ ወይም ደግሞ ነይ እንሂድ ምናምን ሲልሽ እምቢ ብለሽው ይሆናል። አንድን ደግሞ በንዴት ተነስቶ መኪናውን አሾግጦ ሄዶ ይሆናል። ለምን ያው ነገር በነገር አንዱን አንዱን ሳይጨርስ አንዱን አረጋጋሁኝ ሲል አንዱን ይጨመርበታል፣ አንዱን አረጋጋሁኝ ሲል ከአንድ ቦታ ይመጡበታል ማለት ነው። ስለዚህ የእሱም እንትን አላወቅሽለትም። ከዚህም በፊት ደግሞ ከራስሽ ጋር ነው አብራችሁ እንዲሆናለች ከጎንሽ እንሆናለን እንደዛ እንሆናለን ብላችሁ የምትሉት የነበረው ማለት ነው። እና አሁንም ቢሆን ወደ ራስሽን ተመለሽ ማለት ነው። ያው እንዳያችሁ ከሆነ እሷም ቤት ለቃ እነሱ መርጫለሁ ብላ እነሱ ጋር ሄዳለች ከነዳኒና ጓደኛ ተብዬዋ። አብርሽም ደግሞ ያው እዛ ቡታጀራ ላይ ሆኖ ነው፣ ቡታጀራ ሄደዋል። ጽጌ ደግሞ የባሰ አያምጣው ይባላል። አዲስ አበባ ላይ ስለሌለ ቡታጀራ ሄዳለች ማለት ነው። እና ቡታጀራ ሄዳ ያው እንዳያችሁት ቡታጀራ ሄጃለሁ ብላ ከአብርሽ ጋር ተገናኝታ በቃ ለምን መጣሽ ምናምን በሚላት ሰዓት እኔ ናፍቀኸኛል፣ አንዳንድም ነገሮቹ ደግሞ እየተበላሹ ነው ያሉት፣ እነሱ ማስተካከል አለብን እና ቶሎ ብለን እሱ ማስተካከል አለብን ምናምን ብላ ነው እንትን ያለችው ያወራችሁ ማለት ነው። እና ቁጭ ብለን አውርተንበት ከዛ በኋላ እንደምናስተካክል እኔ ደግሞ ላናግራት ፈልጌ ነበረ፣ ግን block አድርጋኛለች። ማን ሩታ? አዎ በባል ያኔ በራሳችሁ በሆናችሁበት ሰዓት በሆነ በራሳችሁ ሰው ስትመጡ እንኳን block እሷ ብዙ ነገር እያለች ነበረ። ካየሹ ጽጌ ማለት ነው። ባገኛት ፀጉሯን ነጭቼ ነው እንትን ምላት ምናምን እያለች ነበረ ማለት ነው። ስለዚህ ከእንደዚህ አይነት ነገር እንጠናቀቅ። በዛ ላይ ደግሞ የአንቺ ለማጽናናት ባለበት ደግሞ የእሱ ህይወት መበጥበጥ የለበትም። አሁን ላይ ደግሞ እዛ መንደር ላይ የእሷና የልጅቷን እንትን በጣም እንትን ያሉ ነው፣ የተንቋሸሹ ነው፣ የተሰደቡ ነው፣ የተገለበጡ ነው፣ ብዙ ነገር ማለት ነው። አብርሽን እንትና ኧረ ቢስሚላ ልጅቷና ሩታ ማለት ነው። ስለዚህ እንደዛ የምታደርጉት እህቶቼ ቤተሰብ አላችሁ። ከሀገራችሁ ስትወጡ ቤተሰባችሁን ትታችሁ ቤተሰባችን እንደግፋለን፣ ቤተሰባችን እናግዛለን ብላችሁ ነው የወጣችሁት ማለት ነው። ግን እዚህ ስንመጣ ግን ምን እንደምንሆን ሀሳባችን ወዴት እንደሚሄድ ብቻ አላቅም እንዴት እንደሆነ ማለት ነው። ሀሳባችን ወዴት እንደሚገባ ራሱ አይታወቅም። በቃ እኛ የምናስበው እዚህ ከመጣን በኋላ በቃ ሌላ ዓለም ሌላ ዓለም። ይሄ እኮ ነገ ትተን እንወጣለን።
እቺ ሀገር እኮ ትተናት እንወጣለን። ሀገር ከገባን በኋላ ደግሞ የሚደርስብን ስናየው ደግሞ እዛ ቁጭ ብለን ደግሞ እንደዚህ የምናደርገው ነገር ነው እንዴ እዚህ ጋር እያየሁት ያለሁት ብለን ራሳችን እንገነዘበዋለን ማለት ነው። እና ምንም ሳናስበው ምንም እንትን ሳንለው እንኳ እዚህ ቁጭ ያለን ይመስለናል። እዚህ የሞቀ ሀገር ጥሩ ሀገር ምናምን የተቀመጠን እንመስላለን። ግን ዛሬ ተነገ ወዲያ ውጪ ሻንጣሽን ይዘሽ ውጪ ይኸው ምናምን ብሎ ብጣሽሽን ወረቀትሽን ሰጥተውሽ ነው የምትወጪው ማለት ነው። ስለዚህ የሰው ሀገር ቁጭ ብለን ከሀገራችን ወጥተናል ምናምን ብለን የሰውን እንትን ባናቋሽ አሪፍ ነው። አሁን የሩታ እናት ሩታ ያቺ ልጅ ያቺስ ልጅ እኔም እያልኩኝ ነበር። አውዝ ብላ ምን ሸይጣን ረጅም በዛ ማፊ ማለት ነው። እና ለምን እንዳስጠላችኝ ሳያትም ራሱ ስላስጠላችኝ ማለት ነው። ይቅርታ እንደዚህ ስላልኩኝ ማለት ነው። እና በጣም ነው እንትን ያልኩት ዘቅዝቆ ምናምን ስድቡ ማይሏቸው ነገር ምናምን እና እህቶች ከስድብ ብንቆጠብ አሪፍ ነው። ዞሮ ዞሮ ደግሞ እሷ ራሱ እሷ ቤተሰቧን ተሰድቦ እሷን ተሰድባ መጨረሻ ላይ ደግሞ አይታችኋል። ዞሮ ዞሮ ግን ተገናኝተዋል። ዞሮ ዞሮ ግን አብረው ሆነዋል። ዞሮ ዞሮ ግን ደግሞ ታርቀዋል። እንደዛ ተብሎ ሀታ እህቷን እንደዛ እንኳን ምን ብላ የእናት ልጅ ናት። በመጨረሻ ታረቁ። ይሄም ነገር ስላለ እንደዛ ባታደርጉ አሪፍ ነው። ፎቶ ለፎቶ ምናምን እንትን ያላችሁ የወሰዳችሁ እዛ ጋር ምንም አያደርግላችሁም። ቤተሰብ አላችሁ፣ የእናንተም አላችሁ አለን። ስለዚህ ሚዲያ ላይ የሚወጣው ሰው ባጠፋው እናት አባቱን ወይም ደግሞ እህቱን አገኘን ብላችሁ ግን እንደዛ መገልበጥ ወይም ደግሞ እንደዛ እንትን ማለት ማንቋሸሽ የለባችሁም። ያ ሰው ይሰማዋል። እና በጣም አንዳንዴ በጣም ታሳፍራላችሁ እህቶቼ ማለት ነው። በጣም ነው እንትን የሚለው የሚከብደው። ለምሳሌ አሁን እኛ እዚህ ሆነን ማናየው ነገር ኬትም ኬትም ፈልፍሎ አምጥተው ደግሞ እነሱ ያኔ ቤተሰብ ላይ ያለ ችግር ወይም ያለ ነገር ማናየው እንትን እነሱ ግን አምጥተው እንትን ይሉታል፣ ገልብጠው ምናምን ነገር ይፖስቱታል ማለት ነው። እና ጥሩ አይደለም። Application ተመቸኝ እያላችሁ እንደዛ ባታደርጉ ከእንደዚህ አይነት ነገር ብንቆጠብ ይሻላል ብዬ አስባለሁ ማለት ነው። ሌላኛው ይዤላችሁ የመጣሁት እህቶች ተደላላ ራሳችሁ ጠብቁ። በዛ ላይ ደግሞ አሁን ከዚህ በፊት ሌላ ሌላ ሀገር ነው የሚሰማው የነበረው፣ ሌላ ሀገር ነው የሚሰማ የነበረው። ኢና ሊላሂ ወኢና ኢለይሂ ራጂዑን። ትላንትና እንደሰማሁኝ ከሆነ የሆነች ልጅ ስራ የላትም፣ ቤት ተቀምጣለች። በመጣች በ4 ወሯ ስራ ያስገቧታል። ማን ጓደኛዋ በ group ስራ ነው። የ group ስራ ትመጣና በ group ስራ ታስገባታለች። ያኔ በ group ስራ ሲመጣላት ያችኛዋ ስራ ቦታ ስለሆነች እቺን ደግሞ በ group ስራ አገኘውልሽ ምናምን ብላ ትደውልና ቤት ከምቀመጥ ብላ ወደ ስራዋን ትሄዳለች ማለት ነው። በ group በደላላዎቹ ተሰብስቦ group ይከፍቱ የለ የራሳቸው እና ልጅቷ ደግሞ ከዛ እንትን ብላ ወደ ስራውን ሄደች። ስራውን ከሄደች በኋላ ደግሞ ስራውን ሄደች እየሰራች በነበረች ሰዓት አላቅም ብቻ ወድቃም ይሁን ምንም ያው ያጣሩ ነው አሁን አይታወቅም። ያው በአሁን ሰዓት ሞተ ሞተ እንደዚህ ሆነ ሞተ እንደዚህ ሆነ ሞተ። እህቶች ራሳችን በምግብ ራሳችን እንትን እያልን በእጃችን ብር አስቀምጠን የምናስበው የሀገር ነገር ነው እና ሌላ ቢቀር እንኳን ያገኘን ነገር መብላት አንችልም። ወይም በራብ ምክንያት ወድቃ ይሆናል ወይ በሽታ ደም ግፊት ወይም ደም ብዛት ምናምን። ደም ብዛት የሚባለው እንዴት ነው ብቻ አላቅም። አላህ ራሱ ይወቅ እንዴት እንደሆነ ባላቅም ራሷም ስታ ይሆናል ወይም አንሸራቷት ምናምን ይሆናል ብቻ አላቅም። እና ወድቃ ሞታለች። ያኔ ወድቃ ሳይሆን እኔ ወድቃ አልሰማሁም፣ ግን ሞታለች፣ እንደዚህ ስራ አስገብቻታለሁ ሞታለች ተብዬ ተነገረኝ። ምን ልሁን ምናምን ብላ ስትናገር ነው የሰማሁት ማለት ነው ልጅቷ።
በጣም ነው ያሳዘነኝ። ማለትም አሳዘነችኝ፣ በጣም ነው ያሳዘነችኝ። ወይ እዛ ጋር ልጆቿን ጥላ መታ ይሆናል የምታስበው። ያኔ አሁን አዲስ ሆኖ ሲመጡ የሚያስቡት ምንድን ነው? ሰርቼ ልጄን ከላኩኝ ነው። ትንሽ እንትኖቹ ይሻላሉ ያ የቤተሰቤ ስለሚሉ ሆነም ሰርቶ በእጃቸው እስከሚይዙ ድረስ ይታገላሉ። ልጅ የሌለባቸው ማለት ነው። ግን ልጅ ኖሮባቸው ግን የሚመጡት አግኝቼ ልጄን አደርጋለሁ ስለሚሉ ብቻ አላቅም እንዴት እንደሆነ። አብዛኛው ሰው አሁን እኔ ራሴ ማቀው ራሴን ማያቸው ሴቶች ብር ይሰራሉ፣ ሰርተው ይመጣሉ፣ ብር ይዛሉ፣ ሻንጣቸው ላይ ብር አለ። ግን ስሰሟቸው ራበኝ፣ ስሰሟቸው እንደዚህ ነው ምናምን፣ ብር አላመጣሽም ወይ፣ የሆነ ነገር እንኳን ገዝተሻት በይም ወይ በምንላቸው ሰዓት ምንድን ነው የሚሉ? አይ ይሄኛውማ ልከዋለሁ ብዬ ነው። ራስዋን ከሳተች በኋላ፣ ራስዋን ርቧት የሆነ ነገር ከሆነች በኋላ ብትልክሹ ፋይዳ የራስዋን ያልሆነ ብር ወይም ደግሞ ራስዋን እንትን ያላለችለት ነገር ትንሽ እንኳን ወስዳ ሌላ ቢቀር እንኳን የራቧ እንትን የሚል ነገር እንትን ስትል ነው ማንኛውም ነገር ሀሳቡም የስራውም እንትን ስራም ከሄደች በኋላ የስራውም እንትን የሚልላት ማለት ነው። እና በጣም ነው ያሳዘነች ይህች ልጅ ሞተች ምናምን ሲባል እሱ ማስቡት በ4 ወሯ። ቪዲዮ አላብዛባችሁ ከዚህ በላይ። የቤት አዲስ የሆናችሁ like፣ subscribe አድርጉኝ፣ አሳድጉኝ፣ አብረን እንደግ። Famous ኦቹ ጋር ላኩልኝ፣ አድርሱልኝ፣ share አድርጉልኝ። السلام عليكم ورحمة الله وبركاته። Bye bye።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ